ይሄ የአስኒ ቲዩብ ቻናል ነው። Subscribe፣ like እንዲሁም comment በማድረግ ቤተሰብ ይሁኑ። አሁን ለእረፍት ምሳ ሰዓት ላይ ነኝ እና ትላንትና ማታ የሆነ ነገር ሰምቼ እኔ ቁም ነገር ይሁን joke ይሁን አላወቅኩኝም። የሰማሁትን ልንገራችሁ። አንድ ባልና ሚስት ነበሩ። አንድ ባልና ሚስት በጣም የሚዋደዱ ነበሩ። አብረው ሲኖሩ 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 ለረጅም ዓመት ማለት ነው። ልጆች ወልደዋል። እንደ ማንኛውም ኢትዮጵያዊ በሰላም እየኖሩ ነው። Obviously ጸብ ይኖራል ምናምን፣ ግን ያው በሰው መሀል ጸብ የለም ቢባል ውሸት ነው። ጸብ አለ። ግን እንደ ማንኛውም ህብረተሰብ ተቻችለው እየኖሩ ልጃቸውን እያሳደጉ ነበር የሚኖሩት። ከዕለታት አንድ ቀን ባልየው normally ከስራ ሲመጣ ምግብ ይዞ ይመጣል። ለልጆች አጠረ የተባለውን ነገር ሊሞላ ገዝቶ ይመጣል። ደብተር፣ በቃ anything። ከዛ አንድ ቀን በጣም ሚስትየው ብትጠብቀው ብትጠብቀው ቤት ውስጥ አልተመለሰም። እንዴ በቃ ጉድ ይባላል። ኧረ ምን ሆኖ ነው ብላ በጣም ታስባለች ማለት ነው። መሸ፣ ነጋ፣ አልተመለሰም። በነጋታው ከመሸ አካባቢ ምን ብትሰማ ጥሩ ነው? አሜሪካ ገብቷል። አሁን ይሄ እኔ ልሳቅ፣ ትላንትና ስቅ ያለው ግን አሁን ሳስበው የሚያስቅም አይደለም። እኔ እንደው ቀልድ በሆነ ነው ያልኩትኝ። እና ከዛ በጣም ትደነግጥና ምንድን ነው የሚባለው አሁን ይሄ? እኔ እንደዚህ አይነት ይሄን ሰው አላውቀውም፣ አልነበረም። በምናቤ የተፈጠረ ሰው ነው እንጂ ይሄ የኔ ታሪክ አይደለም። ይሄ የኔ ባል አልነበረም። ሲጀመርም አላውቀውም፣ አልተፈጠረም፣ አልነበረም። ይሄ ሰው ቤት ውስጥ አልነበረም ትልና በዛ ራሷን አጽናንታ ህይወቷን ትቀጥላለች ማለት ነው። እና በቃ እኔ ሁሌ እንደዚህ ቀልድም ይሁን ቁም ነገርም ስሰማ ከራሴ ህይወት ጋር ነው አገናኝቼ ያለኝን ህይወት የማጣቅስበት ማለት ነው። እና አንዳንድ ጊዜ፣ አንዳንድ ጊዜ ሳይሆን በህይወታችን ምንም አይነት ነገር ይገጥመናል፣ መግጠምም አለበት። እኛን ያጠነክረናል፣ እኛን ወደፊት ያስኬደናል። በቃ የህይወት የኑሮ የ life ህይወት ራሱ ውጣ ውረድ ነው። ያለ ውጣ ውረድ ምንም ነገር ሊሰራም ያለ ውጣ ውረድ life የለም። በአጠቃላይ ጨለማ እንዳለ ብርሃን አለ፣ ዝናብ አለ፣ ፀሐይ አለ፣ ኮከብ አለ፣ ጨረቃ፣ በቃ ይሄ ሁሉም የተገናኘ በአንድ side ብቻ መኖር አንችልም። ሁለቱም አብሮ ጥሩ መጥፎም አብሮ የሚካሄድ ሁኔታ ነው። ግን እኛ እንዴት ነው የምናየው? እንዴት ነው plan B ብለን ህይወታችን ላይ የምንኖረው? አንደኛ accept ማድረግ፣ በቃ ይሄ ነገር ተፈጥሯል። ከዛ ወዴት ነው የምንሄደው? መላ። እኔ መላ ላይ normally መላው ላይ ማተኮር ነው የምፈልገው። የተፈጠረው ተፈጠረ፣ እንዳይፈጠር ብለን የምንጠነቀቀው ነገር የለም። ምክንያቱም ህይወት ላይ መደረግ ያለበት ነገር መሆን ያለበት ነገር ስለሚሆን ማለት ነው። እኛ አስበነው ነገ ይንጋ ራሱ አናውቀውም እና ስለማናውቀው የሚፈጠራቸውን ነገሮች መጀመሪያ ብለን መቀበል ጊዜ ሊወስድ ይችላል። ግን መቀበላችን ካልቀረ ደግሞ በጊዜ ተቀብለን አምነን ከዛ ወደሚቀጥለው plan B የሚያስኬድ ነገር ማሰብ። ምክንያቱም አሁን ሰው ሁሉ ሆይ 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 እያለ እስኪዮ ማርና ክርስቶስ ጥሏት እኮ ሄደ ምናምን ሲባል ዦጥ ነው የሚያደርገው የሰው ራሱ እንትኑ ማለት ነው። በቃ አራጋቢ ሲራገብ እና ምንድን ነው የተማርኩበት plan B። ሁለተኛ ደግሞ በቃ accept ማድረግ መቀበል፣ ከዛ ወደሚቀጥለው ዋናው መፍትሄው ላይ ማተኮር፣ መፍትሄው ላይ ስናተኩር ቀለል ያደርግልናል። እና ይሄ አሁን እኔ እንደው joke በሆነ ነው ያልኩትኝ፣ በቃ ቀልድ በሆነ ብዬ ያው ትላንትና ስቅ ያለው ዛሬ ግን ሳስበው የሚያስቅም አይደለም። ምክንያቱም ትክክለኛው እውነት ይሁን ውሸት ስላላወኩኝ፣ እውነት ይሁን ቀልድ ይሁን ስላላወኩኝ፣ ግን ታሪኩ I'm sure በየቤቱ ብዙ ጉድ አለ እንዲህ አይነት ነገር ግን የምንማርበት ይሆናል። ይሄ እንግዲህ አስኒ ቲዩብ ቻናል ነው። የኔን ሀሳብ እንዲህ ብያለሁ። የእናንተስ እንዴት ነው የምታስቡት? እንዴት ነው ይሄን ነገር የምታዩት? ለእናንተው ተዋለው። መልካም ቀን።